ይስጥልኝ፣ እንደምን አምሽታችኋል ውድ ተመልካቾቻችን። የዕለተ ሰኞ ነሐሴ 5 ቀን 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችንን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። ዜናዎችን እየመራው ሀና ፍሳ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችንም ሌተናል ጀነራል ታደሰ ወረደ በትግራይ ክልል የማዕድን ምዝበራና የውጭ አካላት እየተሳተፉ ነው ሲሉ መናገራቸውን፣ ለሀገር ውስጥ ተፈናቃዮች ዘላቂ መፍትሄ እንዲፈለግ የኢትዮጵያ ሰብአዊ መብቶች ኮሚሽን ማሳሰቡን፣ ዩኒቨርሲቲዎች የሙስናና የፖለቲካ መሳሪያ ሆነዋል ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ መናገራቸውን የተመለከቱ አበይት ጉዳዮችን ወደ እናንተ እናደርሳቸዋለን። አብራችን ቆዩ። ሌተናል ጀነራል ታደሰ ወረደ በትግራይ ክልል የማዕድን ምዝበራና የውጭ አካላት እየተሳተፉ ነው ሲሉ ተናገሩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የውጭ አካላት የትግራይን ማዕድናት እየበዘበዙ ይገኛሉ በማለት ከትናንትና በስቲያ መቀለ ውስጥ በዘርፉ ዙሪያ በተካሄደ መድረክ ላይ ተናግረዋል። ከፕሬዝዳንቱ ጽሕፈት ቤት መረጃ ላይ ሌተናል ጀነራል ታደሰ ወረደ የውጭ አካላት ያሏቸውን ማዕድን መዝባሪዎች ማንነት በዝርዝር ለይተው መጥቀሳቸው አልተገለጸም። ጊዜያዊ አስተዳደሩ የማዕድናት ምዝበራን ለመከላከል ያቋቋመው ግብረ ኃይልም ከሰሜን ምዕራብ ዞን ብቻ 440 የወርቅ ማውጫ ማሽኖችን ከህገወጥ የማዕድን ቦታዎች መያዙን በመድረኩ ላይ ባቀረበው ሪፖርት መናገሩን ለማወቅ ተችሏል። ትግራይ በተያዘው ዓመት ከወርቅ ማዕድን አውጪዎች 7 ቢሊዮን ብር ገቢ ትጠብቅ እንደነበር የጠቀሰው ግብረ ኃይሉ በዓመቱ የተገኘው ግን 24 ሚሊዮን ብር ብቻ እንደሆነም ገልጿል። በሰሜኑ ጦርነት ውስጥ የህወሓት ተዋጊዎች ሲመሩ የነበሩ የጦር አዛዦች በወርቅ ማዕድናት ምዝበራ መሰማራታቸውንና ይህንንም ከኤርትራ ኃይሎች ጋር እንደሚነጋገሩ አቶ ጌታቸው ረዳን ጨምሮ የቀድሞ የክልሉ ጊዜያዊ አስተዳደር አመራሮች መናገራቸው ይታወሳል። ይህ በእንዲህ እንዳለ የትግራይን ወቅታዊ ሁኔታ በተመለከተ ሰሞነኛ ጉዳዩን የትግራይ ክልል ሰላምና ጸጥታ ቢሮ በክልሉ ጸጥታ ኃይሎች ላይ ጥቃት ተከፍቷል ሲል የወቀሳ መግለጫ አውጥቷል። በአፋር ክልል አዋሳኝ መሰረቱን አድርጓል የሚባለውና በትግራይ ያለውን የህወሓት ነባር የበላይነት ለማስወገድ እንደሚንቀሳቀስ የገለጸው ሀራ መሬት ወይም የትግራይ ሰላም ኃይል የተሰኘው ስብስብ በነደብረ ጽዮን ቡድን ተደጋጋሚ ክስ ቀርቦበታል። የክልሉ ጊዜያዊ አስተዳደር አካል የሆነው የክልሉ ሰላምና ጸጥታ ቢሮ ከሳምንት በፊት ሀራ መሬት የተሰኘውን ኃይል በጸጥታ ኃይላችን ላይ ጥቃት ሰንዝሯል በሚል ውንጀላ ካቀረበ በኋላ ከትናንትና በስቲያ ቅዳሜም ለሁለተኛ ጊዜ ክስ አቅርቧል። ቢሮው የትግራይ የሰላም ኃይል ብለው በሚጠሩ ታጣቂዎች አስተባባሪዎች ላይ አስተማሪ እርምጃ እወስዳለሁ ሲልም ዝቷል። ቢሮ ከሳምንት በፊት በጥቃቱ ምክንያት በነጌታቸው ረዳ ላይ ወቀሳ እየሰነዘረ ቢሆንም አቶ ጌታቸው ረዳ እኛ የምናሰለጥነው ሰራዊት የለንም ሲሉ ወቀሳውን አጣጥለውታል። ለሀገር ውስጥ ተፈናቃዮች ዘላቂ መፍትሄ እንዲፈለግ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። በኢትዮጵያ የተለያዩ ክልሎች የሚገኙ ተፈናቃዮች በምግብ እጥረትና በመጠለያ እጦት ችግር ውስጥ መሆናቸውን እንዲሁም አንዳንዶቹ ደግሞ ወደ ቀያቸው መመለስ እንደሚፈልጉ በየጊዜው ተደጋግሞ የሚዘገብ ጉዳይ ነው። ለሀገር ውስጥ ተፈናቃዮችም ዘላቂ መፍትሄ ማፈላለግን አስመልክቶ ከባለድርሻ አካላት ጋር የተካሄደ ምክክርን አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባወጣው መግለጫ በውይይት መድረኩ ጉዳዩ የሚመለከታቸውና ሌሎች መንግስታዊና መንግስታዊ ያልሆኑ ተቋማት ተወካዮች ተሳታፊዎች ሆነዋል ብሏል። የሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አለነ የሀገር ውስጥ ተፈናቃዮችን በሚመለከት ምክር ቤቱ ከዚህ ቀደም ሲያከናውናቸው በነበሩ ስራዎች ላይ የታዩ መልካም ጎኖችና ክፍተቶችን ገልጸዋል። በዚህም የሀገር ውስጥ መፈናቀልን መከላከል እንዲሁም ለተፈናቃዮች ዘላቂ መፍትሄ ማፈላለግና ተግባራዊ ማድረግ እንደሚገባም አመላክተዋል። የኢሰመኮ ዋና ኮሚሽነር ብርሃኑ አዴሎ ኢሰመኮ የተፈናቃዮችን ሰብአዊ መብቶች ሁኔታና የዘላቂ መፍትሄ አተገባበርን በተመለከተም በቂ ክትትል በማድረግና ምክረ ሀሳብ በመስጠት ላለፉት ዓመታት የሰብአዊ መብቶች አያያዝ እንዲሻሻል የሚመለከታቸው ባለድርሻ አካላትን የመወትወት ስራዎችን እያከናወነ መቆየቱንም ገልጸዋል። አክለውም የሀገር ውስጥ ተፈናቃዮችን መልሶ የማቋቋምና ዘላቂ መፍትሄ የመስጠት ስራም የባለድርሻ አካላትን ተግባር ተኮር ቅንጅት የሚጠይቅ በመሆኑ ሁሉም ባለድርሻ አካላት የድርሻቸውን እንዲወጡም አሳስበዋል። በውይይቱ የአፋር፣ የአማራ፣ የሶማሊያ፣ የደቡብ ኢትዮጵያና የትግራይ ክልል ተሳታፊዎች ብሔራዊ ስትራቴጂውን ተግባራዊ ለማድረግ እያከናወናቸው ያሉ ተግባራትና በአፈጻጸም ወቅት የገጠሟቸው ተግዳሮቶችንና መልካም አጋጣሚዎችን በተመለከተ ልምዳቸውን ማጋራታቸውን ከኮሚሽኑ ያገኘነው መረጃ ያመለክታል። ዩኒቨርሲቲዎች የሙስናና የፖለቲካ መሳሪያ ሆነዋል ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች ብቃት ያላቸው መምህራንና ተማሪዎችን ከመፍጠርና ሕብረተሰቡን ተጠቃሚ የሚያደርጉ የምርምር ስራዎችን ከማከናወን ይልቅ የፖለቲካ መድረኮች ሆነዋል ሲሉ ተናግረዋል። ሚኒስትሩ ይህንን የተናገሩት ሐምሌ 28ና 29 ቀን 2017 ዓ.ም ከፍተኛ ትምህርት ለላቀ ተጽዕኖ በሚል መሪ ሀሳብ በጎንደር ዩኒቨርሲቲ በተካሄደው የኢትዮጵያ ከፍተኛ የትምህርት ተቋማት የለውጥ ምክር ቤት ጉባኤ ማጠቃለያ ፕሮግራም ላይ ነው። ዩኒቨርሲቲዎች የሰላም ቦታ መሆን አለባቸው፣ ምሁራንም ያለምንም ፍርሃትና ጭንቀት እውነትና መያዝና እውቀትን በመደገፍ መስራት ይጠበቅባቸዋል። አገርም የምትሻው እኛም የምንፈልገው ተቋማቱ የመንግስት መሳሪያ ሆኖ ከማገልገል ነፃ እንዲሆኑ ነው ብለዋል። እዚህ ሀገር ዩኒቨርሲቲዎች ሙስና የሚሰራባቸው፣ ሙስና የሚነገርባቸው ሆነዋል ያሉት ሚኒስትሩ አሁን ላይ ዩኒቨርሲቲዎች እየታወቁና እየተለኩ የሚገኙት ከተልኳቸውና ከተቋቋሙለት ዓላማ ውጭ በሚሰሩ ስራ ነው ብለዋል። ዩኒቨርሲቲዎች ስለተማሪዎቻቸው ስለሚሰሩ ስራ ትክክለኛ መረጃ ስጡን ብለን ከጠየቅን 3 ዓመት አልፎናል። ሆኖም እስካሁን የተሟላ መረጃ ለማግኘት ችግር ሆኖብናል ሲሉ ፕሮፌሰር ብርሃኑ ነጋ በመድረኩ ላይ አስታውቀዋል። ባለፈው ዓመት ከተማሪዎች ምገባ ጋር ተያይዞ የውሸት ሪፖርት ሲቀርብ ነበረ። ዩኒቨርሲቲዎች የተማሪ ቁጥር በውሸት በመጨመር በጀት እንዲጨመርላቸው ያደርጉ ነበር ያሉት ሚኒስትሩ ዩኒቨርሲቲዎች አሉን የሚሏቸውን የተማሪዎች መረጃ ከነፎቷቸው አምጡ ስንል ግን አለን ብለው ካስመዘገቧቸው ተማሪዎች የ251 ሺዎችን ማምጣት አልቻሉም ብለዋል። ፕሮፌሰሩ ብርሃኑ ነጋ አክለውም ዩኒቨርሲቲዎች የሰለጠነና ውጤታማ ትውልድ የሚፈጠሩባቸው፣ ሀሳብ ያላቸው ሰዎች የሚበቅሉባቸውና ነጻ ሀሳብ የሚንሸራሸሩባቸው ቦታዎች እንዲሆኑ እንፈልጋለን ብለዋል። በመሆኑም በተቋማቱ የሚታዩትን ችግሮች ደረጃ በደረጃ በመቅረፍ ዩኒቨርሲቲዎችን ወደዚህ ከፍታ ለማምጣት ስራዎች እየተሰሩ ናቸው ብለዋል። አክለውም የዩኒቨርሲቲ አመራሮች ስልጣን፣ ገንዘብና መሰል ጥቅማጥቅሞችን ከማሳደድ ወጥተው የዚህ የለውጥ አካል እንዲሆኑ ማሳሰባቸውን ሪፖርተር ዘግቧል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ ቻይናዊ ባለሀብት ለኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሙስና በማቅረብ ተጠርጥሮ መከሰሱን፣ በኦሮሚያ ክልል ምስራቅ ወለጋና በአማራ ክልል ሰሜን ሸዋ ዞኖች ንፋስና በረዶ ቀላቅሎ በጣለው ከባድ ዝናብ የ9 ሰዎች ሕይወት ማለፉ መገለጹን ጨምሮ ሌሎች ዜናዎችን ዘነበ ህሉፍ ይዟል። ተከታትለን እንመለስ።
በኦሮሚያ ክልል ምስራቅ ወለጋና በአማራ ክልል ሰሜን ሸዋ ዞኖች ንፋስና በረዶ ቀላቅሎ በጣለው ከባድ ዝናብ የ9 ሰዎች ሕይወት ማለፉ ተነገረ። በኦሮሚያ ክልል ምስራቅ ወለጋ ዞን በምትገኘው ነቀምቴ ከተማ ባለፉት ቀናት የጣለው ከባድ ዝናብ ባስከተለው ጎርፍ ምክንያት የ5 ሰዎች ሕይወት ማለፉ ተገልጿል። በከተማዋ ባለፈው ረቡዕ ምሽት በጣለው ከባድ ዝናብ የ5 ሰዎች ሕይወት ማለፉንና በንብረት ላይ ጉዳት መድረሱን የነቀምቴ ከተማ ኮሚኒኬሽን ጽሕፈት ቤትና የከተማዋ ነዋሪዎች መናገራቸውን ዶቼ ቬለ ዘግቧል። በረዶና ንፋስ ቀላቅሎ የጣለው ዝናብ በከተማዋ 02፣ 03 እና 07 ተብለው በሚታወቁ ቀበሌዎች ጉዳት አድርሷል። የአምስት ሰዎች ሕይወት ማለፉና በመቶዎች የሚቆጠሩ ቤቶች ላይ ጉዳት ማድረሱንም የከተማዋ ኮሚኒኬሽን ኃላፊ አቶ ደበላ ተመስገን አብራርተዋል። በአደጋው አባትና ልጅን ጨምሮ አምስት ሰዎች መሞታቸውንም ነዋሪዎች አክለው ገልጿል። ይህ ከባድ ዝናብ በረዶ የቀላቀለ እንደነበረና የመሬት መደርመስ ጉዳትም ማድረሱ ተገልጿል። በተመሳሳይ መረጃ በሰሜን ሸዋ ዞን ኤፍራታና ግድም ወረዳ መስቀል በር ቀበሌ በረዶ በቀላቀለ ዝናብና በጎርፍ አደጋ ምክንያት በንብረትና በሰው ሕይወት ላይ ጉዳት ደርሷል። የወረዳው ግብርና ጽሕፈት ቤት ቅድመ ማስጠንቀቂያና ፈጣን ምላሽ ቡድን መሪ ቻለው ታደሰ ትናንት አዳሩን በደረሰ የጎርፍ አደጋ ምክንያት የአራት ሰዎች ሕይወት ማለፉን ገልጸዋል። ቡድን መሪው ይህ ዜና እስከተጠናቀረበት ጊዜ ድረስ የሁለት ሰዎች አስከሬን ብቻ ነው የተገኘው ብለዋል። የሁለቱን ሰዎች አስከሬን ማህበረሰቡ በፍለጋ ላይ እንደሆነ የገለጹት አቶ ቻላቸው ሁለቱ ሰዎች ደግሞ ጉዳት ደርሶባቸዋል ብለዋል። አሁንም የጎርፍ የናዳና የመሬት መንሸራተት አደጋዎች የመከሰት እድሉ ሰፊ ነው ያሉት ቡድን መሪው ማህበረሰቡ ጥንቃቄ እንዲያደርግ አሳስበዋል።
ኤርትራውያን ወደ ዩናይትድ ኪንግደም ለመግባት በማቀዝቀዣ መኪና ውስጥ ተደብቀው መገኘታቸው ተዘገበ። አንድ ሕፃንን ጨምሮ ብዛታቸው 15 መሆኑ የተነገረው ኤርትራውያኑ ከፈረንሳይ ተነስተው አትክልቶችን በሚያጓጉዝ የማቀዝቀዣ ከባድ ተሽከርካሪ ውስጥ በአደገኛ ሁኔታ ተደብቀው ሲጓዙ መገኘታቸው ተገልጿል። ኤርትራውያኑ ስደተኞች በከባድ መኪናው የማቀዝቀዣ ክፍል ውስጥ የተገኙት ቅዳሜ ዕለት ሲሆን በኃይለኛ ቅዝቃዜ ምክንያት የድረሱልኝ ጥሪ ማሰማታቸውን የመኪናው አሽከርካሪ ገልጿል። የፈረንሳይ ሕክምና ባለሙያዎች ህገወጥ ስደተኞቹ በከባድ ቅዝቃዜ በመጎዳታቸው የሕክምና ድጋፍ እንዲያገኙ ማድረጋቸውን የፈረንሳይ የዜና ወኪል ኤኤፍፒ ዘግቧል። ወደ ዩናይትድ ኪንግደም አትክልቶችን ጭኖ እያመራ የነበረው መኪና በሰሜን ፈረንሳይ ለእረፍት ሲቆም አሽከርካሪው የለቅሶና የድረሱልኝ ጩኸት መስማቱን ለአካባቢው ባለስልጣናት አመልክቷል። የአካባቢው አስተዳደር አንድ ሰራተኛ ኤርትራውያኑ ስደተኞች በተሽከርካሪ ውስጥ የነበሩበት የቅዝቃዜ ደረጃ በመኪና ውስጥ ለበርካታ ሰዓታት መቆየታቸውን ያሳያል ብሏል። አሽከርካሪው ስለ ሁኔታው ለአካባቢው ባለስልጣናት ካሳወቀ በኋላ ፖሊስና የሕክምና ባለሙያዎች ደርሰው ስደተኞቹን ከቀዝቃዛው የመኪናው ክፍል እንዲወጡ አድርገዋል ነው የተባለው። ከመካከላቸውም በቅዝቃዜው የተጎዱ አራት ስደተኞች ወደ ሆስፒታል ተወስደው ሕክምና እየተደረገላቸው እንደሆነና አራቱ ደግሞ ከ18 ዓመት በታች በመሆናቸው እንክብካቤ ለሚያደርግ ድርጅት ተላልፈው መሰጠታቸው ተገልጿል። ከ15ቱ ሰዎች መካከል አንዷ ሴት መሆኗን የአካባቢው ባለስልጣን ጨምሮ ገልጿል። ኤርትራውያኑ ተደብቀውበት የነበረው የቀዘቀዙ አትክልቶችን ያጓጉዝ የነበረው የጭነት ተሽከርካሪ ሹፌር ላይ በፖሊስ ምንም አይነት ምርመራ እንዳልተደረገለት ዘገባው አክሏል። ቻይናዊው ባለሀብት ለኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሙስና በማቅረብ ተጠርጥሮ ተከሰሰ። ለኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ጉዳይ በአፋጣኝ እንዲፈጸምልኝ በማለት ጉቦ በማቅረብ የተጠረጠረው ቻይናዊ ክስ ተመስርቶበታል። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሙስና ወንጀሎች ችሎት መሆኑም ታውቋል። ተከሳሹ ሊሆንግ ኩዌ የተባለ ቻይናዊ የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 ህዝባር 2007 አንቀጽ 25 ህዝባር 5 ላይ የተመለከተውን ድንጋጌ በመተላለፍ ነው ክሱ የተመሰረተበት። የክሱ ዝርዝር እንደሚያስረዳው ተከሳሹ ዳቻንግ ኤሌክትሪክ ፓወር ማኒፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር የተባለ ድርጅት ባለቤት ሆኖ ሲሰራ በሐምሌ 18 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ በኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት በአካል በመቅረብ ድርጅቱ አዲስ የትራንስፎርመር አምራች መሆኑን በመጥቀስ የአምራችነት ማረጋገጫ ፈቃድ እንዲሰጠው ጥያቄ አቅርቧል። ሆኖም ላቀረበው ጥያቄ በአፋጣኝ ምላሽ እንዲሰጠው ለተቋሙ ዋና ስራ አስፈጻሚ ለሆኑት አንደኛ የአቃቢ ሕግ ምስክር 1000 የአሜሪካን ዶላር በዕለቱ በነበረው የምንዛሬ ተመን 133,356 ብር ከ6 ሳንቲም ብር ስጦታ ያቀረበ በመሆኑ በፈጸመው ተገቢ ያልሆነ ጥቅም መስጠት የሙስና ወንጀል ተከሷል። ተከሳሹ ፍርድ ቤት ቀርቦ ክሱ የተነበበለት ሲሆን ለጥቅምት 8 ቀን 2018 ዓ.ም ቀጠሮ ተሰጥቶታል። እስራኤል በጋዛ ከተማ በፈጸመችው ጥቃት አምስት ጋዜጠኞች ተገደሉ። እስራኤል በጋዛ ከተማ አልሺፋ ሆስፒታል አቅራቢያ በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸው ተገልጿል። ጋዜጠኞቹ አናስ አልሸሪፍ እና ሙሐመድ ቅሬቅህ እንዲሁም የካሜራ ባለሙያዎቹ ኢብራሂም ዛሂር፣ ሙሐመድ ኑፋአልና ሙአሚን አልዋ ሲሆኑ ጥቃቱ በተፈጸመበት ወቅት በሆስፒታሉ ዋና በር ላይ ለጋዜጠኞች ተብሎ በተዘጋጀ ድንኳን ውስጥ እንደነበሩ አልጀዚራ ዘግቧል። ጥቃቱ ከተፈጸመ ከጥቂት ደቂቃዎች በኋላ የእስራኤል መከላከያ ኃይል አናስ አልሻሪፍን መግደሉን አረጋግጦ የሐማስ አሸባሪ ቡድን የህዋስ መሪ ሆኖ አገልግሏል ሲል በቴሌግራም ገጹ ላይ ጽፏል። ተቋሙ ስለተገደሉት ሌሎች ጋዜጠኞች ግን ምንም ያለው ነገር የለም። የአልጀዚራ managing editor ሙሐመድ ሙዋድ ለቢቢሲ እንደተናገረው የ28 ዓመቱ አልሻሪፍ በአካባቢው እንዲዘግብ ፍቃድ ያለው ጋዜጠኛ ሲሆን ዓለም በጋዛ ሰርጥ ምን እየተፈጠረ እንዳለ እንዲያውቅ ብቸኛው ድምፅ ነበር ብሏል። እውነታው የእስራኤል መንግስት ማንኛውም መገናኛ ብዙሃን ከጋዛ የሚያቀርበውን የትኛውንም ዘገባ ዝም ለማሰኘት መፈለጉ ነው ሲል ለቢቢሲ ተናግሯል። ለጋዜጠኞች ደህንነት እንደሚሟገተው Committee to Protect Journalists መረጃ ከሆነ እስራኤል በመስከረም 2015 በጋዛ ወታደራዊ ጥቃት ከጀመረችበት ጊዜ አንስቶ 186 ጋዜጠኞች ተገድለዋል። ይህ በእንዲህ እንዳለ እስራኤል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባ ወቅት ከባድ ትችት ገጥሟት የነበረ ሲሆን እንግሊዝ፣ ፈረንሳይና ሌሎችም እቅዱም ዓለም አቀፍ የሰብአዊ ሕግን ይጥሳል ሲሉ አስጠንቅቀዋል። በተመሳሳይ ቻይና በጋዛ የሚኖሩ ሰዎችን በጋራ መቅጣት ተቀባይነት እንደሌለው ስትገልጽ፣ ሩሲያ ደግሞ በግዴለሽነት ግጭትን ማባባስ ስትል ጠርተዋለች። የዩናይትድ ስቴትስ አምባሳደር ዶሮቲ ሺአ ግን እስራኤልን ተከላክሏል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው እቅዱ ጦርነቱን ለማስቆም የተሻለው መንገድ ነው ያሉ ሲሆን የታቀዱ ማጥቃቶች በአመዛኙ በፍጥነት እንደሚከናወኑና ጋዛን ከሐማስ ነጻ የሚያወጣ እንደሚሆን ተናግረዋል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን አሁንም እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከደር ይዛለች። በድጋሚ አብራችን ቆዩ።
በአዲስ አበባ በቀጣይ ዓመታት የታክሲ አገልግሎትን ሙሉ ለሙሉ በአውቶቡስ ለመተካት እየተሰራ መሆኑ ተነገረ። በአዲስ አበባ የወደፊት የትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲዎች ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ ሜትር ታክሲዎችን የሚያበረታታ ስለሆነ ከተማዋ ወደዛ የትራንስፖርት ስርዓት ትገባለች ሲሉ የከተማ አስተዳደሩ የትራንስፖርት ቢሮ ኦፕሬሽን ዘርፍ ምክትል ኃላፊ አቶ ዳኛቸው ሽፈራው ተናግረዋል። አንድ አውቶቡስ የ8 ታክሲዎችን ያህል የሚጭን በመሆኑ ከመንገድ መጨናነቅ፣ ከተመጣጣኝ የጉዞ ታሪፍ፣ ከነዳጅ ቁጠባና ከአየር ብክለት አንጻር አውቶቡስን ጨምሮ ከ25 ሰው በላይ የሚጭኑ የብዙሃን ትራንስፖርት አገልግሎት ማህበረሰቡ መልመድ አለበትም ብለዋል። ምክትል ኃላፊው አሁን ከተማዋ ውስጥ ያሉ ኮድ 1 ታክሲዎች አብዛኞቹ አሮጌና የከተማዋን የታክሲ መስፈርት ስለማያሟሉ ጭምር ከትራንስፖርት ስርዓቱ መውጣታቸው ግድ ነው ብለዋል። ኮድ 1 ታክሲዎች ከትራንስፖርት አገልግሎት ውጪ ሲሆኑ ሰዎች ከስራ ገበታ አያደናቅፉም ወይ ለሚለው ጥያቄ ምላሽ የሰጡት ኃላፊው በመንግስት ድጋፍ ኮድ 1 ታክሲዎች ከ25 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ ይሰራልን ብለዋል። ከቅርብ ጊዜ ወዲህ ከአዲሱ ገበያ መገናኛ፣ ከመገናኛ አዲሱ ገበያ፣ ከጋርመንት መገናኛ፣ ከመገናኛ ጋርመንት እንዲሁም ከጀሞ መገናኛና ከመገናኛ ጀሞ የሚጭኑ ታክሲዎች ክልከላ የፖሊሲና ስትራቴጂው አንድ አካል ነው ያሉት ኃላፊው በዋናነት ግን እንደ ጀሞ፣ ጋርመንትና አዲሱ ገበያ ያሉ በከተማዋ ረዣዥም ጉዞዎች ላይ የትራንስፖርት አገልግሎት የሚሰጡ ታክሲዎች መንገድ እያቆራረጡ ከጉዞ ታሪፍ በላይ ሲያስከፍሉም ስለነበር ነው ብለዋል። በአዲሱ የትራንስፖርት ፖሊሲና ስትራቴጂ ከ2018 ጀምሮ ከጀሞ በቄራ አድርጎ ፒያሳ የሚደርስ ፈጣን የአውቶቡስ መንገድ ይጀመራል የተባለ ሲሆን ከ2 ዓመት በኋላም አዲስ አበባ ከታክሲዎች ጋር የማይገናኝ ፈጣን የአውቶቡስ ትራንስፖርት አገልግሎት እንደሚኖራት ኃላፊው መናገራቸውንም ሸገር ኤፍኤም ዘግቧል። 10 ቢሊዮን ዶላር የግንባታ ወጪ ያስፈልገዋል ለተባለው የቢሾፍቱ አየር ማረፊያ የአፍሪካ ልማት ባንክ ፋይናንስ እንዲፈልግ ተመረጠ። የኢትዮጵያ አየር መንገድ ቢሾፍቱ አቅራቢያ አቡሴራ አካባቢ አዲስ ለሚያስገነባው ዓለም አቀፍ አየር ማረፊያ 10 ቢሊዮን የአሜሪካ ዶላር እንደሚያስፈልግ አሳውቋል። በዚህም አየር መንገዱ ፋይናንሱን እንዲያፈላልግ የአፍሪካ ልማት ባንክን መርጦታል። ለዚህም እንዲረዳው የኢትዮጵያ አየር መንገድ ከአፍሪካ ልማት ባንክ ጋር ዛሬ ስምምነት አድርጓል። ተቋማቸው ወክለው የአየር መንገዱ Chief Commercial Officer ለማ ያደቻና የአፍሪካ ልማት ባንክ ግሩፕ ፕሬዚዳንት ዶክተር አኪንዊሚ አዴሲና የፊርማ ስነ ስርዓቱን አከናውነዋል። አየር መንገዱ ስራ አመራር ቦርድ ሰብሳቢና የኢትዮጵያ አየር መንገድ ዋና አዛዥ ሌተናል ጀነራል ይልማ መርዳሳ እንዲሁም የገንዘብ ሚኒስትሩ አህመድ ሽዴ በተገኙበት የተደረገው ስምምነት የተለያዩ አሰራሮችን የያዘ ነው። በስምምነቱ መሰረት አየር መንገዱ ለፕሮጀክቱ ከሚያስፈልገው 10 ቢሊዮን የአሜሪካን ዶላር ውስጥ የአፍሪካ ልማት ባንክ 80% ከተለያዩ የፋይናንስ ተቋማት የማፈላለጉን ኃላፊነት ወስዷል። ለፕሮጀክቱ ከሚያስፈልገው ወጪ 20% የሚሆነው ደግሞ የኢትዮጵያ አየር መንገድ የሚሸፍን ይሆናልም ነው የተባለው። የሶማሌላንድ ፕሬዝዳንት በቴሌኮም ግዙፍ ኩባንያ የኢንተርኔት አገልግሎት ዋጋን በእጥፍ ለመጨመር የተላለፈውን ውሳኔ ሻሩ። የሶማሌላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ በቴሌኮም ግዙፍ ኩባንያዎች በቴሌሶምና በሶምቴሌ የኢንተርኔት አገልግሎት ዋጋን በእጥፍ ለመጨመር የተላለፈው ውሳኔ ሽረዋል። ይህ እርምጃም ለእሁድ ታቅዶ የነበረውን ህዝባዊ ተቃውሞ ማስቀረቱ ነው የተገለጸው። ፕሬዝዳንት አብዱራህማን መሐመድ አብዱላሂ እኔ የሶማሌላንድ ሪፐብሊክ ፕሬዝዳንት እንደመሆኔ መጠን ህዝቦቼን የማሳውቀው መንግስትና በሀገሪቱ ውስጥ የሚገኙ የቴሌኮሙኒኬሽን ኩባንያዎች የኢንተርኔት አገልግሎትና የሞባይል ስልክ ጥሪዎች የዋጋ ጭማሪን በተመለከተ በቅርቡ የተላለፈው ውሳኔ ለማገድ መስማማቴን ነው ሲሉ በፌስቡክ ገጻቸው ባሰፈሩ ጽሁፍ አሳውቀዋል። የአገልግሎቶቹ ዋጋ እስከሚቀጥለው ማስታወቂያ ድረስ ሳይለወጥ እንደሚቆይና መንግስትም ከኩባንያዎቹ ጋር በአስቸኳይ ውይይት እንደሚያደርግ ፕሬዝዳንቱ አሳውቀዋል። ሶምቴል ለዚህ ውሳኔ ምላሽ የሰጠ ሲሆን በመግለጫው እንደ አንድ የህዝብ ኩባንያ ውሳኔው እንዲታገድ መስማማታችንን እንገልጻለን ብሏል። የሶምቴል ውሳኔ የሶማሌላንድ ፕሬዝዳንትንና የህዝቡን ተቃውሞ በማነሳሳት የተሳተፈውን የህግ ባለሙያ በሰፊው አድናቆት አስገኝቷል ሲልም ኢራን ዘግቧል። ይህ ውሳኔ የተላለፈው ሶማሊያ የስታርሊንክን ከፍተኛ ፍጥነት ያለው የሳተላይት ኢንተርኔት ማግኘት ከጀመሩ የአፍሪካ ሀገራት ዝርዝር ውስጥ በይፋ ከተጨመረች ከ2 ቀን በኋላ ነው። በኢለን መስክ ስፔስ ኤክስ የተገነባው ስታርሊንክ በሚያዝያ ወር የቁጥጥር ፍቃድ ከተሰጠው በኋላ ባለፈው ሳምንት ሰኞ ዕለት በሀገር አቀፍ ደረጃ ስራ ጀምሯል። ፍላይ አዲስ ትራቭል ሶሉሽን ጋዜጠኛና ፕሮሞተር አብርሃም ግዛውን የድርጅቱ brand ambassador አድርጎ ሾመ። ፍላይ አዲስ ትራቭል ሶሉሽን ጋዜጠኛና ፕሮሞተር አብርሃም ግዛውን የድርጅቱ የ brand ambassador አድርጎ መሾሙን ያስታወቀ ሲሆን አብርሃምም በአገልግሎቱ 1.5 ሚሊየን እንደሚያገኝም ተገልጿል። ፍላይ አዲስ ትራቭል ሶሉሽን ባለፉት 4 ዓመታት አውሮፓ፣ ፖላንድ፣ ቱርክ፣ ጣሊያን፣ ካናዳ፣ ሩሲያና ሌሎች በርካታ የዓለም ሀገራት ለትምህርት፣ ለስራና ለሕክምና እንዲሁም ለጉብኝት ጉዞ ለሚያደርጉ ዜጎች የጉዞና አጠቃላይ ሂደቱን የማማከር አገልግሎትን በመስጠት ታዋቂና ተመራጭ ለመሆን የቻለ ድርጅት መሆኑ ተገልጿል። የዚህ ስምምነት ዋነኛ ዓላማ ድርጅቱ የሚሰጣቸውን አገልግሎቶች በሰፊው ሕዝብ ዘንድ ይበልጥ ተደራሽ ማድረግ መሆኑን የድርጅቱ ኃላፊዎች ገልጸዋል። ጋዜጠኛ አብርሃም የፍላይ አዲስ brand ambassador በመሆኑ የተሰማውን ደስታ ገልጾ ተከታዩን መልእክትም አስተላልፏል።
በመጀመሪያ ትልቅ ደስታ ነው የተሰማኝ። Brand ambassador እንደምታውቁት አንድ ድርጅት ምርቱን፣ አገልግሎቱን በህዝብ ዘንድ ተቀባይነት እንዲኖረው፣ ህብረተሰቡ ጋር እንዲገባ ከማድረግ አንጻር ብዙ ስራዎች ሲሰሩ ነበር። ባለፉት ጊዜያት ለበርካታ አርቲስቶች እና ታዋቂ ሰዎችን የ brand ambassador ስራዎች ሲሰራ ነበር። ዛሬ ደግሞ እኔ የፍላይ አዲስ እንግዲህ የጉዞ ወኪል፣ በተለይ tour travel፣ በርካታ ሰዎች ወደ ውጭ ሀገር በተለያዩ ምክንያቶች ይሄዳሉ። በጉዞ ለመዝናናት ይሄዳሉ፣ ለትምህርት ይሄዳሉ፣ ለሕክምና ይሄዳሉ። አውሮፓን ጨምሮ በተለይ እንደምታውቁት ካናዳ፣ የተለያዩ ሩቅ ምስራቅም ሲሄዱ እንግዲህ ፍላይ አዲስ በተለይ ባለፉት 4 ዓመታት ዘርፈ ብዙ ስራዎች እየሰራ የሚገኝ ጠንካራ ተቋም ነው እና ከድርጅቱ ጋር brand ambassador ሆኜ ለሚቀጥሉት አንድ ዓመታት ከዛም ደግሞ የሚቀጥል ሁኔታዎች ይኖራሉ እና የ brand ambassador ስላደረጉኝ እጅግ አድርጌ አመሰግናለሁ። ሰዎች በተለይ ደግሞ ማስተላልፈው መልዕክት ህጋዊ መንገድ ተከትለው ወደ ውጭ ሀገር በሚሄዱባቸው ጊዜያቶች በተለያየ ምክንያት ወደ ሀገር ከሀገር ሊወጡ ይችላሉ። በስራ ኑሮ ለማሸነፍ ይካሄዳል ወደ ውጭ፣ ግን በህጋዊ መንገድ ተከትለው ይሄዳሉ። ፍላይ አዲስ ደግሞ document ኦችን በማሰናዳት ቪዛ የመስጠቱ የኤምባሲው mandate ቢሆንም ግን ለቪዛው የሚረዱ ነገሮችን በመስራት ይታወቃል እና ህጋዊ መንገድን ተከትለው እንዲሄዱ በዚህ አጋጣሚ መልእክት አስተላልፋለሁ።
ስትከታተሉት የነበረው የዛሬው የዕለተ ሰኞ ነሐሴ 5 ቀን 2017 የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገን በያላችሁበት መልካም ምሽት።